ኢሬቻ ለባህላችን ህዳሴ በሚል መሪ ቃል 38ኛው የጉሚ በለል የውይይት መድረክ በኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ተካሄደ። በመድረኩም ኢሬቻን መጠበቅ፣ መንከባከብና ለቀጣይ ትውልድ በአግባቡ ማስተላለፍ እንደሚገባ ሲገለጽ፣ የበዓሉ ታሪካዊ ዳራ ላይ በምሁራን የተደረጉ ጥናታዊ ጽሑፎች ቀርበዋል።
የኦሮሞ ሕዝብ የእሬቻን በዓል ማክበር ከጀመረ ዛሬ አይደለም፣ ብዙ ምዕተ ዓመታቶችን አልፏል። ግን ደግሞ የእሬቻን አከባበር አሁን ያለው ትውልድ deeply እውቀት የለውም። ይሄንን እውቀት በተለይ በአሁኑ ትውልድ ውስጥ ለማስረጽ በጥናት ላይ የተመሰረተ ሲሆን የተሻለ ይሆናል። ይሄንን ጥናት ካላጠናንና ትክክለኛውን ነገር ለአሁኑ ትውልድ ማስተላለፍ ካልቻል የእሬቻ principle ኡን ጠብቆ እሬቻ በዓልን የማያከብር ከሆነ ወደ ሌላ ነገር ሊወስደን ይችላል።
እየተጨመሩ፣ የጎደሉ፣ የተቀነሱ ሊኖሩ ይችላሉ። ለዛ ነው ለባህላችን ህዳሴ ስንል ማለት ነው። ሁሉን አቀፍ ነው፣ ለኢሬቻ ብቻ አይደለም። ኢሬቻን ለዛ እንደ መሳሪያ እንጠቀማለን ማለት ነው።
በመድረኩ በቀረበው ሰነድ ላይ ኢሬቻ የምስጋና በዓል ከመሆኑ ባሻገር የማህበራዊ ማጠናከሪያ እንዲሁም በቱሪዝም ዘርፍ ለኢኮኖሚ ማሳደጊያ መሆኑ ሊሰራበት እንደሚገባ ተነግሯል። በተጨማሪም ኢሬቻ ለሰላም ሀገር በመገንባት ሂደት ውስጥም አስተዋጽኦ የጎላ እንደነበረ በጥናቱ ተዳስሷል።
ትልቁ የኢሬቻ እሴት ሰላም ነው። ሰው ደግሞ ሰላም የሚፈጥረው መጀመሪያ ከራሱ ነው። ከዛ ወደ ቤተሰብ ይወርዳል። ከዛ ወደ ጎረቤት እያለ እየሰፋ ይሄዳል። ይሄ ነገር በኢሬቻ ውስጥ የሚንጸባረቅ ነው። ወደ ኢሬቻ ስርዓትም ለማከናወን ሲኬድ ልጃገረዶች ከፊት ለፊት ይሄዳሉ፣ አሮጊቶች፣ ሴቶች እያለ አባ ገዳ፣ አባ መልካ እያለ የራሱ አካሄድ ያለው ትልቅ ስርዓትና በሀገር ግንባታ ውስጥም በ cultural tourism ውስጥም ትልቅ role ያለው ፌስቲቫል ነው።
ከዚህም ባሻገር ኢሬቻን እኛ ለቱሪዝም እንደ አንድ tourist product ወይም ምርት እንጠቀማለን ብለን እያስተዋወቅን እንገኛለን። ባህላዊ አልባሳቱ፣ ፌስቲቫሉ ከተለያዩ የሀገራችን ክፍሎች የሚመጡት እንደተጠበቀ ሆኖ ለ regional integration ቀጠናዊ ትስስርም ኢሬቻ በዓል ከፍተኛ ጉልህ እያበረከተ ነው አስተዋጽኦ። ዲያስፖራ እየመጣ ነው።
ኢሬቻን አጠቃላይ ይዘቱ በተጠና መንገድ ለትውልድ መተላለፍ እንዳለበት ሲታመን እዚህ ላይ ሁሉም ይመለከተኛል የሚል አካል በሙሉ ሊሳተፍ እንደሚገባም ተነግሯል።
እኛም እንደ አንድ መምህር በዚህ ላይ ለ3 ዓመት የዘለቀ ትልቅ ፕሮጀክት እየሰራን ነው። የኢሬቻ ላይ ኢንሳይክሎፒዲያ በአፋን ኦሮሞና በእንግሊዝኛ እየሰራን ነው። አዲስ አበባ ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ አርሲ ዩኒቨርሲቲ እና የኦሮሞ ጥናት ኢንስቲትዩት አሁንም አረማያ ወደ እኛ እየመጣ ነው። እዛ ላይ ትልቅ ነገር ሰርተን በአፈታሪክ ሲተላለፍ የነበረውን በጽሁፍ ለልጆቻችን ለሚቀጥለው አዲሱ ትውልድ ለማስተላለፍ እየሰራን ነው። በዛ ላይ ከኛ ጋር መስራት የሚፈልግም ሊያግዘን የሚፈልግ አካል መምጣት ይችላል ማለት ነው።